ህይወት ያለው ህንፃ ነው። አንድ ሰው ልኖር ብሎ ሲያስብ ውሃ አለ፣ መብራት አለ፣ ሊፍቶቹ አገልግሎት እየሰጡ ነው። ስለዚህ ቤቶቹም አልቀው በዚህ ደረጃ ተዘጋጅተው እየጠበቁ ነው። ቀጥታ ተረክቦ መኖር የሚችልባቸው ready የሆኑ ቤቶች ናቸው ማለት ነው። አንድ ሰው እዚህ ቤት ላይ ለመግባት ምናልባት ቁልፍ ብቻ ነው ከኛ የሚጠብቀው። እስከ 1500 ሰዎችን ማስተናገድ የሚችል በጣም ሰፊ ጂምናዚየም ያለው ነው ማለት ነው። ሰፊ ሳሎን፣ ፈረስ ያስጋልባል ምናምን የምንለው ይሄ ነው። ሙሉ document ኦችን አሟልተን ነው ለሽያጭ ያቀረብነው። ስለዚህ የተናጠል ካርታ፣ legal የሚባሉ document ኦች የተሟሉለት ነው። Kitchen ሙሉ ካቢኔቶቹ ተደርድረው የ oven ራሱን ችሎ space የተተወለት፣ የሳከራችንን በተመሳሳይ plus ደግሞ የፍሪጅ ቦታዎችን በተመሳሳይ የራሳቸው ቦታ የተተወላቸውና ሌሎች እንደዚህ ምጣድ፣ electrical system ኣቸው ተዘርግቶ ትክክለኛ ቦታቸውን ይዘው የተቀመጡበት ነው ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውም በጥያቄያችሁ መሰረት ሙሉ በሙሉ ያለቀ ዛሬውኑ መጥታችሁ ብትገበያዩ ቁልፋችሁን የምትወስዱበትን ቤት ልናስቃኛችሁ ወደናል። ይህንንም ቤት ለማስቃኘት በሰሚት 72 ጎልደን ፓላስ ሪል ስቴት ተገኝተናል። ምን አይነት ቤቶች አሉ፣ እናንተ እንዴት ልታገኙ ትችላላችሁ የሚለውን ሙሉ መረጃ ወደ እናንተ ለማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብረናችሁ እንቆያለን። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የትርታ ሪቪው ተቀላቀሉ እንላለን። አብራችሁን ቆዩ።
ታዲያስ እንዴት ነህ?
ሰላም፣ እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እሺ እንግዲህ ዛሬ በጎልደን ፓላስ ሪል ስቴት ተገኝተናል። ለዚህም የተገኘ ነው ለቤተሰቦቻችን ሙሉ በሙሉ ያለቀ ቤት ካላችሁ ልናስጎበኛቸው ነው። እናም ድርጅቱ ማን ነው፣ የት ይገኛል፣ ቤቶቹስ ምን አይነት ናቸው የሚለውን ራስን ከማስተዋወቅ ጀምረህ ብትነግረን።
መልካም። እሺ፣ ፍቃዱ እባላለሁ። የተገኛችሁት ደግሞ ጎልደን ፓላስ ሪል ስቴት የድርጅቱ ዋናው ቢሮ ሰሚት 72 የሚገኘው ቅርንጫፍ ነው። ስለዚህ ዝርዝር መረጃዎችን ደግሞ እባክህን እንግባና አብረን እንያቸው።
በጣም ጥሩ። እሺ።
መስቀሌ እንግዲህ በድጋሚ እንኳን ደህና መጣህ።
እሺ እንግዲህ ዛሬ ቤተሰቦቻችንን ጎልደን ፓላስ ማን ነው የሚለውን መረጃ ለማስቃኘት መጥተናል። ራስን ከማስተዋወቅ ጀምረህ ጎልደን ፓላስ ማን ነው የሚለውን ብትነግረኝ።
ፍቃዱ ግርማ እባላለሁ። የጎልደን ፓላስ ሪል ስቴት የሽያጭ አስተባባሪ ነኝ። እንግዲህ ጎልደን ፓላስ ማን ነው የሚለውን ነገር ስናይ ደግሞ በሪል ስቴት ኢንዱስትሪ ምናልባት ከዚህ በፊት ሰምታችሁ ላታውቁ ትችል ይሆናል። ነገር ግን ከዚህ በፊት የሰራንባቸው ሌሎች group company ዎቹ አሁንም involve እያደረጉባቸው ያሉ የተለያዩ ዘርፎች አሉ። እነሱን ስናይ በጣም በስፋት የሚታወቀው ላለፉት 18 20 ዓመታት አካባቢ ደጀን ለሜሳ ትሬዲንግ የተለያዩ የ sanitary material ኦችን በማስመጣት ነው የሚታወቀው። ከተማ ውስጥም ወደ 6 7 አካባቢ ቅርንጫፎች፣ shopping center ኦች አሉት። በዛ ነው በስፋት የምንታወቀው ማለት ነው። ከዛን ባንኤል ጀነራል ኮንስትራክሽን የሚባል አለ። ነምበር ዋን ፊትነስ እና ስፓ የሚባሉ የጎልደን ፓላስ ሪል ስቴት እህት ኩባንያ የሆኑ ድርጅቶች አሉ ማለት ነው። ስለዚህ ጎልደን ፓላስ ሪል ስቴት በሪል ስቴት ዘርፉ የመጀመሪያ ፕሮጀክት ነው። የመጀመሪያ እንደመሆናችን መጠን ደግሞ ይዘንላቸው የቀረብነው ሙሉ ለሙሉ ያለቀ ቅንጡ አፓርትመንት ነው። Like አሁን ብዙ ከተማችን ውስጥ ያሉ ሪል ስቴቶች under construction ያለ ነው። አዲስ ሲሆኑም ሆነ ነባሮችንም እንኳን ብናይ like ግንባታ ላይ ያለ ምናምን ነው ለሽያጭ ያቀረቡት። እኛ ጋር ግን የተለየ ነገር የምታገኙት ምንድን ነው? የመጀመሪያ እንደመሆናችንም ማሳያ የሆነ site ኣችን እንደመሆኑ መጠን ሙሉ ለሙሉ አልቆ ደንበኞች ቀጥታ መጥተው ግዢ ፈጽመው ቀጥታ መግባት የሚችሉበት በዛ ደረጃ ready የሆነ አፓርትመንት ነው ማለት ነው ይዘን የቀረብነው። ይህ አፓርትመንት የት እናገኘዋለን ብለን ስናስብ ሰሚት 72 ነው የምናገኘው። እዚህ ሰሚት 72 ቆንጆ የሚባል አካባቢ ነው። አካባቢውን ስናስብ ለመኖሪያ ሰው target የሚያደርገው አካባቢ ነው። ምናልባት ብዙ ጊዜ ገበያ ስንል መርካቶ ነው አይደለ ወደ አእምሯችን የሚመጣው። Like መኖር ሲባል ደግሞ ይሄኛው አካባቢ ወደ አእምሯችን ይመጣል። ምክንያቱም በጣም ብዙ የሚባለው ነዋሪ ሰፈር አድርጎ እየኖረበት ያለው አካባቢ ነው። ስለዚህ እዚህ አካባቢ ላይ በጣም ጥሩ location ላይ ነው ይህንን building፣ ይህንን አፓርትመንት ገንብተን ለሽያጭ ያቀረብነው ማለት ነው።
ግንባታዎችን እንግዲህ ስንጠቅስ በተለያየ አማራጭ እንገነባለን። በተለይም ደግሞ የቤቶች ልማት ላይ የተሰማሩ ሪል ስቴቶች ወይ compound ነው የሚገነቡት፣ ወይ ደግሞ residential ነው የሚገነቡት፣ ወይ ደግሞ mixed ነው የሚገነቡት። እና እናንተ እየገነባችሁ ያላችሁት ምን ተብሎ ነው የሚታወቀው?
መልካም፣ እንግዲህ ልክ እንዳልከው የሪል ስቴት የተለያየ class አለው፣ የተለያየ ክፍልፋይ አለው። Like አሁን አንተ ባልከኝ ልክ ይከፈላሉ። እኛ ይዘን የቀረብነው ፕሮጀክት አሁን mixed use ወይም ለቅይጥ አገልግሎት የሚውል አይነት አፓርትመንት ነው። እንዳልኩ ሁለት basement አለው። ከዛ G+11 ነው ህንፃው። ከ ground ጀምሮ እስከ አራተኛ ያሉት commercial ኦች ናቸው። እስከ ሁለተኛ ሙሉ የተለያየ የንግድ እንቅስቃሴ የሚከናወንባቸው ሱቆችን እናገኛለን፣ የእኛንም ቢሮ ጨምሮ ማለት ነው። ሶስተኛና አራተኛ ደግሞ በተለየ መልኩ Number One Fitness እና Spa ቅድም የድርጅቱ አንድ አካል ነው፣ የድርጅቱ group company ነው እያልኩ ነበርና እሱ የሚገኝበት like gym ና spa ነው ማለት ነው። ሶስተኛና አራተኛ floor ቤቶቹን እንደ ቤት የምናገኘው ከአምስተኛ ወለል ጀምሮ እስከ 11ኛ floor ነው ማለት ነው።
አሁን ያለንበት ሪል ስቴት እንግዲህ በመሰረታዊ ይዞ ያለው የልማት አይነት ወይ ደግሞ facility ዎች ምን ምንድን ናቸው?
በጣም ጥሩ ጥያቄ። እንግዲህ ሙሉ ለሙሉ ገንብተን አጠናቀን ለሽያጭ እያቀረበን እያልኩክ ነው። እዚህ ጋር ስትመጣ ሁሉም ነገር የሚታዩ ነገሮች ናቸው። Like ተሰርተው ተዘጋጅተው ወይንም አገልግሎት እየሰጡ ያሉ ነገሮች ናቸው። ህንፃው እንደ ህንፃ የከርሰ ምድር ውሃ ወጥቶለት functional የሆነ አሁን ላይ እየተጠቀምንበት ያለ even quality ራሱ assure ተደርጎ ለመጠጥነት እንኳን ማገልገል በሚችልበት ደረጃ assure የተደረገ quality ያለው የከርሰ ምድር ውሃ የወጣለት ነው። በጣም ጥሩ አቅም ያለው backup generator ገጥመን አገልግሎት እየሰጠ ያለ ነው። መብራት በጠፋ within 45 ሰከንድ run up የሚያደርግ automated የሆነ backup generator ገጥመናል። ከዛ በተጨማሪ ደግሞ እንግዲህ አንድ ዘመናዊ አፓርትመንት ያሟላቸዋል የሚባሉ ነገሮች ደግሞ አብሮ የተሟሉለት ነው። Like የደረቅ ቆሻሻ ማስወገጃ፣ የአደጋ ጊዜ መውጫ፣ በየኮሪደሮቹ የ CCTV ካሜራዎች፣ እነዚህ ነገሮች፣ የ fire alarm፣ እነዚህ ነገሮች ደግሞ ያሉትና የተገጠሙለት ነው ማለት ነው። እዚህ ላይ አንድ concept የቅድሙን ልጨምረው ብዬ ነው። ስለዚህ ህንፃው እንደ ህንፃ እነዚህ facility ዎች አሉት። ከዛ ውጭ ደግሞ አካባቢውን surrounding ኡን ስናይ ደግሞ እንዳልኩክ የትምህርት ተቋማት፣ የሃይማኖት ተቋማት፣ የጤና ተቋማት፣ የመንግስት ተቋማት፣ የሱፐር ማርኬቶች everything ደግሞ አካባቢው surrounding ኡን በዛ ደረጃ የተሟላ ሆኖ የሚያገኝ ነው የሚሆነው ማለት ነው። እንግዲህ ከ location ም አንጻር ደግሞ ስናየው ቆንጆ location ላይ የሚገኝ ነው ብያለሁ። ምናልባት ስትገባ ማይተው ከሆነ መስቀለኛ መንገድ ነው። 72 የሚባለው መስቀለኛ መንገድ ነው። ወደ አራቱም አቅጣጫ መሄድ የሚያስችለን ወደ አያት አደባባይ፣ ወደ ሰሚት አደባባይ፣ ወደ ፍየል ቤት ወይንም ደግሞ መሪ እና ወደ አራብሳ እነዚህ መገንጠያ ያለው መስቀለኛ መንገድ ላይ የሚገኝ site ነው። ስለዚህ ከ transportation አኳያ እንኳን እነዚህን የመንገድ facility ዎች access እናደርጋለን ማለት ነው፣ መጠቀም እንችላለን። ከመንገድ አቅርቦት አኳያም የተሟላ ነው። ጥሩ location ላይ ነው የሚገኘው ማለት ነው። ያው real estate ብዙ ጊዜ ሰውም invest ሲያደርግ location ትልቅ ቦታ የሚሰጠው፣ በ real estate ግብይት ላይ location ትልቅ ቦታ የሚሰጠው ወሳኝ ነጥብ ነው። የእኛ site ያለበት location ደግሞ ለነዛ ነገር የተመቸ ነው። Like ለፈለግነው አገልግሎት ማዋል እንችላለን። ብንሸጠው ብናከራየው እንኳን value ማውጣት የሚችል ቆንጆ አቀማመጥ ያለው building ነው። ስለዚህ የእኛ ህንፃ እንግዲህ mixed use ነው ብያለሁ። ከ ground ጀምሮ እስከ አራተኛ commercial ነው። ወደ ታች ሁለት basement ኦች አሉ። እነዚህ ሁለቱ basement ኦች ለ parking አገልግሎት የሚውሉ ናቸው። አጠቃላይ ህንፃው ላይ ወደ 45 unit አፓርትመንቶች ነው ያሉን። እያንዳንዱ አንዳንድ መኪና ማቆሚያ parking ይኖራቸዋል ማለት ነው። በስማቸው ወይንም ደግሞ በቤት ቁጥራቸው assign የሚደረግ። ከዛ ውጭ ከ ground ጀምሮ እስከ አራተኛ ያሉትን ስናይ እስከ ሁለተኛ የተለያዩ commercial ኦች ናቸው። የደጀኔ የራሱ shopping center አለ፣ ፈርኒቸር ቤቶች፣ ባንክ፣ ካፌ፣ እነዚህ ነገሮች ያሉበት ነው። ሶስተኛና አራተኛ ግን በተለየ መልኩ Number One Fitness እና Spa ይባላል። የድርጅቱ ሌላኛው group company ብዬ የነገርኩህ ማለት ነው። Gym ና spa ነው። ከተማችን ውስጥ ምናልባት አሁን ካሉት ቆንጆ የሚባል ስታንዳርድ ያለው ወይንም ደግሞ አንደኛ ምንለው ስታንዳርድ ያለው ባሉት material ኦችም በተጠቀመው area ው like ባረፈበት gym ና spa ባረፈበት area ም እንኳን እሳቤ ስናየው በጣም ብዙ ሰዎችን ማስተናገድ የሚችል luxury gym ና spa ነው ማለት ነው እዚህ ህንፃ ላይ ያለው። ስለዚህ እነዚህ ነገሮች መኖራቸው ደግሞ ነዋሪዎቻችን የ membership right ይኖራቸዋል። ከሌላው በተለየ discount ተደርጎላቸው የሚጠቀሟቸው ይሆናሉ ማለት ነው። እንደዛ ነው። ከዛ ውጭ ግን ከ ground ጀምሮ እስከ አራት ያሉት እንግዲህ እነዚህ commercial ኦቹ የሚሸጡ አይደሉም። ድርጅቱ በራሱ own አድርጎ ራሱ የሚያስተዳድራቸው ናቸው። ራሱ ያስተዳድራቸው property management ኡ አብሮ ነው የሚቀጥለው ማለት ነው። ስለዚህ ለነዋሪዎቻችንም ሌላኛው advantage የሚሆነው ምንድን ነው? ባለቤቱ እንደ ባለቤት ሽጦ አስረክቦ የሚወጣበት ሁኔታ አይደለም። ሽጦ ያስረክባል፣ of course እያስረከብን ያለ ነው። ነገር ግን ወደታች ያሉትን ይዞ ስለሚቀጥል ልክ አንድ ቤት ወይም ሁለት ቤት እንደሚገዙን ሰዎች ሁሉ ኃላፊነት ሰምቶን እኛም ህንፃውን እንደ ህንፃ አብረን የምናስቀጥልበት ሁኔታ ይኖራል ማለት ነው። ስለዚህ property management ኡ አብሮ መቀጠሉ ህንፃው የ duration time ኡም ከፍ እንዲል፣ ከ quality ውም አንጻር ህንፃውን የሚመለከቱ ከመንግስትም ከተለያየ ነገር የሚመጡ ነገሮችን ባለቤቱ እንደ ባለቤትነት አብሮ የሚቀጥል ስለሆነ ይህ ነገር ትልቅ advantage አለው ማለት ነው።
እሺ፣ እንግዲህ በጣም ጥሩ። አሁን ያልከኝን የቤቶቹን አይነትም ሆነ facility ዎቹን ልታሳየን ብችል።
መልካም፣ እንግዲህ እንውጣና ደግሞ ያሉትን facility ዎችና ቤቶቻችን እንጎብኛቸው።
እሺ፣ በጣም ጥሩ።
እንደምታየው እንግዲህ በጣም ሰፊ ደረጃ ነው። ትልቅ ሰውም ትንሽ ህጻናትም በቀላሉ መውጣት መውረድ የሚችሉበት ልቅቅ ያለ ደረጃ ነው። በተጨማሪ ደግሞ በቂ የሆነ የተፈጥሮ ብርሃን ያለው በዚህ ደረጃ የተዘጋጀ ነው ማለት ነው። እዚህ ጋር ደግሞ እንደምታየው ሊፍታችን ነው። ይሄኛው ሊፍት ወደ አፓርትመንት access የሚያደርግልን አፓርትመንቶች ሙሉ የሚጠቀሙት ነው ማለት ነው። እንግዲህ ሊፍታችን የ backup generator የተገጠመለት ነው። ስለዚህ ሁሌም ሊፍት አለን ማለት ነው። አንድ አፓርትመንት ላይ ስትኖር በጣም መሰረታዊ የሚባሉ ነገሮች በጣም አሁን በብዛት ብዙዎቹን challenge እያደረጋቸው ያለው ከ floor ም አንጻር አፓርትመንት ስንል high rise ነው። ስለዚህ ከ floor ም አንጻር ሊፍቶች accessibility ያቸው ነው። እኛ ጋር ግን ይሄ 24/7 አገልግሎት እየሰጠ ያለ በየ45 ሰከንዱ run up የሚያደርግ እንደዚህ አይነት ሊፍት ነው ማለት ነው።
እሺ፣ በጣም ጥሩ።
እዚህ ጋር የምናገኘው እንግዲህ ለ commercial part ኡን ነው። Ground አንደኛና ሁለተኛ እኛ እስካለንበት ድረስ ያለው የንግድ ሱቆች ናቸው። የተለያዩ ፈርኒቸር፣ የደጀኔ ራሱ shopping center፣ የተለያዩ የውበት ሳሎኖች፣ ክሊኒክ፣ ባንክ፣ ካፌ እነዚህ ነገሮች ያሉበት ነው ማለት ነው። ስለዚህ ሶስተኛና አራተኛ ደግሞ በተለየ መልኩ ጂምናዚየም እና spa ው ያልኩክ ነው ማለት ነው። Number One Fitness እና Spa ይባላል የድርጅቱ ሌላኛው group company። ስለዚህ የእሱ spa ነው የሚሆነው። እንግዲህ እዚህ ጋር ደግሞ የምናገኘው አፓርትመንቶቹ ላይ ነው የምንገኘው። አፓርትመንቶቹ የጋራ ተጠቃሚ የሚሆኑበት communal ይኖራቸዋል። ይህን የመሰለ በጣም ሰፊ communal አለ ማለት ነው። እንግዲህ እዚህ floor ላይ ያሉ ቤቶች ይህንን communal የሚጠቀሙ ይሆናል ማለት ነው። እዚህ ጋር እንግዲህ ስድስት ቤቶች ነው የምናገኘው። አንድ ወለል ላይ ስድስት ቤቶች አሉ ማለት ነው። እንደምናየው ሰፊ lobby ያላቸው ሶስቱ ቤቶች ወደ አንድ side ነው ያሉት፣ ሶስቱ ቤቶች ደግሞ ወደ ሌላኛው side ይኖራሉ። እነዚህ ስድስት ቤቶች አንድ ወለል ላይ ማግኘት እንችላለን ማለት ነው። እንግዲህ አሁን ደግሞ አንደኛውን ቤታችን ባለ ሶስት መኝታ ቤት የምንለውን የማሳየ ይሆናል። እንግዲህ ካሉን ለሽያጭ ካቀረብናቸው ቤቶች መካከል አንደኛው ባለ ሶስት መኝታ ቤት ይሄኛው ነው። ዝርዝሩን ደግሞ ውስጡን እያየን የምናወራ ይሆናል ማለት ነው።
በጣም ጥሩ። ምናልባት አሁን ባለንበት floor ላይ እንደነገርከኝ ስድስት ቤቶች አሉ። ምናልባት በመኝታ ቁጥር ተመሳሳይ ናቸው ሁሉም ወይስ ይለያያሉ?
በጣም ጥሩ ጥያቄ። ካሉን አንድ floor ላይ ካሉ ስድስት ቤቶች አራቱ ባለ ሶስት መኝታ አይነት type ያላቸው ቤቶች ናቸው። አንደኛው ባለ አንድ መኝታ፣ አንዱ ባለ ሁለት መኝታ type ያላቸው ቤቶች ናቸው ማለት ነው። አሁን የምንገኘው ደግሞ የባለ ሶስት መኝታ type ያለው ቤት ላይ ነው። ስለዚህ ይህን ቤት ስንገባ የምናገኘው communal lobby ውን ነው። እንደምታየው ይሄ lobby ነው፣ የቤቱ የራሱ የሆነ ማለት ነው። እንደገባን ያገኘነው ይህንን lobby ነው የቤቱ ማለት ነው። ከ lobby ው ፊት ለፊት እዚህ ጋር wallpaper ማድረግ የምንችለው ግድግዳ ነው የምናየው። ይህ ግድግዳ ደግሞ የተለያዩ wallpaper ኦችን አድርገንበት ለቤታችን ውበት፣ ግርማ ሞገስ የሚፈጥርልን ነው የሚሆነው ማለት ነው። ቀጥታ ከሱ ጎን ስንከፍተው የምናገኘው ደግሞ kitchen ኣችን ይሆናል ማለት ነው። ስለዚህ kitchen ኣችን ደግሞ ይህንን ይመስላል ማለት ነው። እንደምታየው ሙሉ ካቢኔቶቹ የተገጠሙለት ነው። Plus ደግሞ በጣም kitchen ላይ ብዙ ሰው ሊያውቀው የሚፈልግ እንደገና ደግሞ ቢኖረው ብሎ የሚያስበው ነገር ምንድነው? አንደኛ በቂ የሆነ የተፈጥሮ ventilation ማግኘት አለበት kitchen ስለሆነ። ተጨማሪ ደግሞ እኛ ጋር ከሌሎች በተለየ የ mechanical ventilation system sucking ተዘርግቶለታል። ስለዚህ system ኡ አለ። Sucker ኣችን ስንገጥም hose ኡን ማገናኘት ነው የሚሆነው ማለት ነው። ስለዚህ በዛ መልኩ ሁለቱንም የተፈጥሮ ብርሃንንም የተፈጥሮ ventilation ንም plus ደግሞ የ mechanical ventilation ንም የሁለቱም advantage ያለው ነው ማለት ነው። ተጨማሪ ደግሞ አንድ kitchen ሙሉ ካቢኔቶች ተደርድረው የ oven ራሱን ችሎ space የተተወለት፣ የ sucker ኣችንን በተመሳሳይ plus ደግሞ የፍሪጅ ቦታዎችን በተመሳሳይ የራሳቸው ቦታ የተተወላቸው እና ሌሎች እንደዚህ ምጣድ ምናምን የሚሉ ደግሞ system ኣቸው electrical system ኣቸው ተዘርግቶ ትክክለኛ ቦታቸውን ይዘው የተቀመጡበት ነው ማለት ነው።
እሺ፣ ከዚህ ቀጥሎ ደግሞ ምን እንደምታሳየን?
በጣም ጥሩ። ከዚህ ቀጥሎ ደግሞ ከ kitchen ኣችን ቅርብ የሆነ ሳሎናችን ነው የሚሆነው። እሱን ነው የምናየው ማለት ነው። ወደዚህ ስንመጣ ደግሞ እንግዲህ የምናገኘው በጣም ሰፊ ሳሎን፣ ፈረስ ያስጋልባል ምናምን የምንለው ይሄ ነው። ይህን የመሰለ ሰፊ ሳሎን አለን። ራሱን የቻለ ደግሞ part የተደረገ ነው። Like ወደ አንደኛው side የ living room የሚሆን ነው። እችኛው side lighting system ኡ ተከትሎ ደግሞ ወደዚህኛው side ስንመጣ ደግሞ dining ኣችን ነው። Kitchen ኣችን እዛ ጋር ስላለ በጣም በቅርብ ርቀት dining ኣችን access ያደርገዋል ማለት ነው። ስለዚህ living ኣችን ደግሞ እዛ ጋር ራሱን ችሎ ሰፊ space አለው እንደምታየው ይህንን ይመስላል። ከዛ በተጨማሪ ደግሞ ሳሎናችን ላይ ቁጭ ብለን በቂ የሆነ የተፈጥሮ ብርሃን እናገኛለን።
በምታየው መልኩ ያልተገደበ እይታንም balcony ያችን ላይ ስንወጣ even ቤት ውስጥ ሆነን እንኳን በዚህ ልክ ነው እይታዎችን ማየት የምንችለው ማለት ነው። ከ living area ው ቀጥታ ወደዚህ ስንመጣ ደግሞ በረንዳውን access እናደርጋለን። እዚህ ጋር ሆነን አሁን እንዳየነው like ቤታችን ውስጥ ሆነን የውጭውን እይታ ማየት እንችላለን። ከዛ በተጨማሪ ደግሞ ወደ በረንዳው ብንወጣ ሰፊ የሆነ በረንዳ ነው የምናገኘው። ይህን የመሰለ ሰፊ በረንዳ ነው። Plus ደግሞ በዚህ መልኩ ያልተገደበ እይታን ይሰጠናል። ያልተገደበ እይታን እናገኝበታለን ማለት ነው። ስለዚህ ይህ በረንዳ እንደምታየው በጣም ሰፊ በረንዳ ነው። Like terrace type የምንለው ነው ማለት ነው። በተጨማሪ ደግሞ በሳሎናችንም plus ደግሞ በ master bedroom ኣችን በኩልም access የምናደርገው ሰፊ area ነው ማለት ነው። አሁን ደግሞ እስኪ ቤት ውስጥ ያሉትን ሌሎች ተጨማሪ class ኦችን ላሳይክ።
እሺ፣ ጥሩ።
ወደዚህ ስንገባ ደግሞ እንግዲህ የምናገኘው ባለሶስት መኝታ ቤት ነው እያለው ሙሉ መኝታ ክፍሎቹን፣ ተጨማሪ laundry room፣ የሰራተኛ ክፍል የምንላቸውን ደግሞ ወደዚህ ነው የምንገባው ማለት ነው። ወደዚህ ገብተን ነው የምናገኛቸው። እንደምታየው ወደዚህኛው part እንግዲህ ኮሪደር አለው። ስለዚህ ሳሎናችን affect አያደርግብንም ማለት ነው። አሁን ብዙ ጊዜ የቤቶች ዲዛይን የሆነ ኮሪደር ይመጣና ቤቱን በጣም affect ያደርገዋል፣ ሳሎኑን በጣም affect ያደርገዋል፣ እንደፈለገው furnish እንዳታደርግ ያደርገዋል። እኛ ጋር ግን ከዲዛይን አንጻር ስታየው ቅድም እንዳልኩክ dining ኡ ራሱን ችሏል፣ living ኡ ራሱን ችሏል። Plus እችኛዋ ኮሪደር መኝታ ቤቶችን access ለማድረግ ብቻ የምንጠቀምባት ኮሪደር ናት ማለት ነው። ከዲዛይን አንጻር በጥሩ እሳቤ ነው ዲዛይን የተደረገው። ከሳሎናችን በጣም በቅርብ ርቀት ቀድመን የምናገኘው የሰራተኛ ክፍል ወይም ደግሞ የአጋዥ የረዳት ክፍል የሚባለው ነው። እንደ ደንበኛው ፍላጎት ደግሞ ይህንን ክፍል ለጸሎት ቤትነት፣ ለተለያዩ አገልግሎቶች ውስጥ store ምናምን ማዋል ይችላል ማለት ነው። ተጨማሪ ክፍል ነው ማለት ነው። እንግዲህ ከሶስቱ መኝታ ቤቶች የተለየ ተጨማሪ ክፍል ነው። ከዚሁ ፊት ለፊቱ ደግሞ በተቃራኒው side ያለውን ይሄኛውን ስናይ ደግሞ ይሄ common bathroom ነው። Common bathroom ለሳሎናችን በጣም ቅርብ የሆነ፣ እንግዳ ምናምን ቢመጣ ብዙ ክፍሎችን አልፎ አይሄድም። በቅርብ ርቀት ነው access የሚያደርገው። Full bath ነው። Like የ toilet sink ኡ፣ የ shower stand ኡ እና የ WC የተገጠመለት በዚህ ደረጃ የተሟላ full bath ነው። ስለዚህ የሰራተኛ ክፍል እዚህ ጋር ነው ካለን፣ plus ደግሞ ሳሎናችን እዚህ ጋር ነው ካለን፣ ሌሎች ክፍሎችን ሌሎች መኝታ ቤቶችን privacy ሳይጋፉ በቀላሉ access አድርገው የሚጠቀሙት ክፍል ይሆናል ማለት ነው። እዛ ጋር እነዛን ክፍሎች ጨርሰን መጣን። ወደዚህኛው part ስንመጣ ደግሞ ሁለቱን መኝታ ቤቶች በጋራ የሚጠቀሙትን አንድ ሌላ common bathroom plus master bedroom ኣችን እና ተጨማሪ ደግሞ የ laundry room ራሱን ችሏል። እነሱን የምናገኝ ይሆናል ማለት ነው። ስለዚህ ቅድሚያ እዚህ ጋር የምናገኘው ሌላኛው common bathroom ነው። ሁለቱ መኝታ ቤቶች በጋራ የሚጠቀሙበት common bathroom ነው። ይህ bathroom እንግዲህ full bath ነው። ቅድም እንዳልኩ ሁሉም bath ኦቻችን full bath ኦች ናቸው። የ toilet sink አለ፣ plus ደግሞ የ shower stand ኣችን በዚህ መልኩ የተገጠመ ነው። ተጨማሪ ደግሞ WC የእጅ መታጠቢያው አለ። ውሃ የከርሰ ምድር ነው እያልኩ ነበር አይደለ? እዚሁ ላይ እንደምናየው ውሃ ሁሉም floor ኦች፣ አሁን ስምንተኛ floor ነው ያለ ነው። ሁሉም floor ኦች ላይ በበቂ ሁኔታ ይደርሳል ማለት ነው። ቀጣይ ደግሞ እስኪ ሌሎችን ክፍል እንይ። ይህን bathroom የሚጠቀሙት ሁለቱ መኝታ ቤቶች ነው ብያለሁ። ሁለቱ መኝታ ቤቶች ደግሞ እንያቸው። እዚህ ጋር አንደኛውን መኝታ ቤት እናገኛለን። በጣም እኛ ዲዛይን ላይ ቅድም እያልኩ እንደነበረው በጣም በቆንጆ ሁኔታ በጥሩ architect design የተደረጉ ናቸው። ምክንያቱም ቤት ውስጥ ሆነህ በቂ የሆነ የተፈጥሮ ብርሃን ሁሉም ክፍሎች ላይ ታገኛለህ። Plus ደግሞ የልጆች ማንበቢያ desk የሚሆን አብሮ የተሰራለት ነው ማለት ነው። በዚህ መልኩ እንግዲህ ሰርተን ጨርሰን ነው ለሽያጭ ያቀረብነው። ይህንን ይመስላል።
በጣም ጥሩ። ስለዚህ አሁን እያየን ያለነው ቤት fully finished የሚባለው አይነት ነው ማለት ነው።
Fully finished የሚባል ነው። እያየናቸው እንደነበር የባኞ ቤት እቃዎች ተገጥመው፣ የውስጥ በሮች ተገጥመው፣ plus ደግሞ አሁን ቁምሳጥኖችንም ሁሉም መኝታ ቤቶች ላይ ተገጥመው እያገኘን ነው ማለት ነው። በዛ ደረጃ ready የሆን ነው። አንድ ሰው እዚህ ቤት ላይ ለመግባት ምናልባት ቁልፍ ብቻ ነው ከኛ የሚጠብቀው። በዛ መልኩ ready የሆኑ ናቸው። እዚህ ጋር ፊት ለፊት ያለችው ደግሞ ሌላኛው የልጆች መኝታ ቤት ነች። ቅድም እንዳልኩ ይሄኛውም በቂ የሆነ የራሱ የተፈጥሮ ብርሃን የሚያገኝ፣ plus ደግሞ ቅድም ባየነው material መልኩ እዚህ ጋርም ቁም ሳጥኑ የተገጠመ፣ plus ደግሞ የማንበቢያ desk ኡም የተቀመጠለት ማለት ነው። በዚህ ደረጃ የተዘጋጀ ሁለተኛው መኝታ ቤት ይህን ይመስላል።
እሺ፣ እንግዲህ ሁለት የልጆች መኝታ ክፍል አይተናል። Common bathroom ኦችንም አሳይተናል። ከዚህ የሚቀጥሉ ክፍሎች ምን ምንድን ናቸው?
በጣም ጥሩ። እዚሁም ቅድም ላይም የሰራተኛ ክፍል ወይም የጸሎት ቤት ይሆናል ብለን ያየነው ሌላ ተጨማሪ ክፍል ነበር። ተጨማሪ ደግሞ እዚህ ጋር ምን አለ?
የ laundry room አለን። እስኪ እሱን ደግሞ ላሳይክ።
ጥሩ።
ስለዚህ እዚህ ጋር የምናገኘው ደግሞ laundry room ኡን ነው ማለት ነው። ስለዚህ የ laundry machine የምናስቀምጥበት ራሱን የቻለ ክፍል አለው ማለት ነው። በእኛ ዲዛይን እንግዲህ እነዚህ ነገሮች የተሟሉ ናቸው።
Okay።
ይህንን ይመስላል። ሙሉ system ኡ የውሃ system አለ፣ electrical system አለ። ሁሉንም ነገር access ማድረግ ይችላል። ይህን የመሰለ የ laundry room አለው ማለት ነው። እዚህ በኋላ ደግሞ የቀረን master bedroom ኣችን ይሆናል ማለት ነው። Master bedroom ኣችን ደግሞ ገብተን እንየው እስኪ።
እሺ።
ስለዚህ እዚህ ጋር ደግሞ እንደገባን የምናገኘው እንግዲህ master bedroom ኣችን ይሆናል። Master bedroom ኣችን በጣም ሰፊ፣ ይህ መኝታ ክፍሉ የሚያርፍበት ክፍል ነው። ስለዚህ ተጨማሪ ደግሞ የመልበሻ ክፍልና bathroom ይኖረዋል ማለት ነው። ከዛ በተጨማሪ ደግሞ master bedroom ኣችን ሆነን የምናገኘው በረንዳ፣ ቅድም ሳሎናችን ላይ ሆነን በሁለቱም side access ይደረጋል ያልኩ በረንዳ እዚህ ጋር የምናገኘው ያን በረንዳ በዚህ መልኩ access ማድረግ እንችላለን። በረንዳችን ላይ ሆነን ደግሞ የምናየውን እይታ፣ ቅድም ሳሎን ላይ ሆነን ያየነውን እይታ በተመሳሳይ ማግኘት እንችላለን ማለት ነው።
Okay።
ይህንን ይመስላል። መልበሻ ክፍሉን ደግሞ እንየው። ራሱን የቻለ መልበሻ ክፍል ነው ያለው። ወደዚህ ከፍተን ስንገባ
እሺ፣ እንግዲህ አሁን እያየን ያለነው የ master bedroom የዋናው መኝታ ክፍላችን መልበሻ ክፍል ያልከን ነው እና እዚህ ጋር ምናልባትም ከዚህ ቀደም ስናያቸው የነበሩ አብዛኛውን የምናያቸው ክፍሎች ቁምሳጥኑ ውጭ ላይ ሆኖ ግልጽ ሆኖ ሲታይ ነው። እዚህ ጋር ደግሞ ክፍል ውስጥ ሆኗል እና even ከክፍልም አልፎ ሌላ bathroom ኣችን ራሱ ዝግ ነው፣ በር አለው። ለምንድን ነው ይሄ የታሰበው?
በጣም ጥሩ ያልኩ ነበር። እንግዲህ ከዲዛይን ጀምሮ በተወሰነ መልኩ የተሻለ ዲዛይን ከማድረግ አኳያ ነው ይህን ቤት ዲዛይን ያደረጉት እና ይህ መሆኑ ደግሞ advantageous ነው። Like እዛ ጋር መኝታ ክፍሉ ብቻ ነው የሚያርፍ ብያለው። ወደዚህ ስንገባ ደግሞ closet ኡን ታገኛለህ። ስለዚህ መኝታ ክፍሉን አይረብሸውም ማለት ነው። በነፃነት የምታርፍበት ክፍል ይሆናል። ልብስ ምናምን ለመቀያየር ስታስብ ደግሞ እዚህ ጋር ራሱን ችሎ የራሱ ክፍል ኑሮት like walk-in closet የሚባለው concept ማለት ነው። እዚሁ ጋር የምትቀያየርባቸው ሁኔታዎች ይኖራሉ ማለት ነው። ስለዚህ በተጨማሪ ደግሞ እንግዲህ መልበሻ ክፍሉ ብቻ አይደለም፣ ውስጥም ወደዚህ ከፍተን የምንገባው በር አለ። Master bathroom ኣችን እናገኛለን ማለት ነው። Master መኝታችን እንግዲህ closet ኡ ራሱን ችሎ plus ደግሞ bathroom ኡ ራሱን ችሎ ክፍሎች እንዲኖሩት ሆኖ ዲዛይን የተደረገ ነው ማለት ነው። ስለዚህ master bedroom ኣችን ደግሞ እንግዲህ በዚህ መልኩ በጣም ሰፊ bathroom ነው። ሰፊ bathroom ነው። ሁሉንም አይነት material ኦች ደግሞ ተገጥመዋል። በነገራችን ላይ እነዚህ material ኦች ደጀኔ ለሜሳ ትሬዲንግ ብያለው፣ ራሳችን የምናስመጣቸው material ኦች ናቸው። እነሱን ነው ተጠቅመን ሁሉም ቦታዎች ላይ የገጠምነው። ስለዚህ የእኛ material ኦች ናቸው። በዚህ መልኩ አገልግሎት እየሰጡ ያሉ ናቸው። ተጨማሪ ደግሞ እንግዲህ የተፈጥሮ ventilation system በዚህ መልኩ አለው፣ መስኮቶች አሉት ማለት ነው bathroom ኦቻችን ላይ ይህንን ይመስላል። ስለዚህ ሌሎቹን ቤቶች ደግሞ ሄደን እንያቸው እስኪ።
Okay፣ እሺ።
እና ይሄኛው ደግሞ ቅድም እያወራ እንደነበረው የቤቶቻችን አቀማመጥ የተለያየ ነው። Like ግማሽ ቤቶቹ ወደዚህኛው ወደ ዋናው መንገድ ነው face የሚያደርጉ፣ ቅድም ያየነው ደግሞ ወደ back side ነው face የሚያደርግ። ሁሉም ላይ ስንሆን ግን በቂ የሆኑ የተፈጥሮ ብርሃኖችን access ያደርጋል። እንደገና ደግሞ በቂ የሆኑ በጣም ያልተገደቡ እይታዎችን access የምናደርግባቸው ናቸው ማለት ነው። ስለዚህ ይሄኛው ቤት ይህንን የመሰለ feature አለው ማለት ነው።
Okay፣
ተመሳሳይ ዲዛይን ነው፣ ተመሳሳይ material ነው የተጠቀምነው። ነገር ግን ከእይታ አኳያ የተለያየ አቀማመጥ አላቸው ማለት ነው። ይህንን ይመስላል።
በጣም ጥሩ። አሁን ያስጎበኘናቸውን ቤት በተመለከተ እኛም ስናስጀምራቸው የነበረው fully finished ዛሬውኑ መጥተው ቢዋዋሉ ቁልፋቸውን የሚወስዱበትን 100% አለቀ የተባለ ቤት እናስጎብኛችሁ ብለን ያመጣነው እና ይሄ ነገር ምን ያህል እውነት ነው?
በጣም ጥሩ። እንግዲህ እንዳየኸው ነው፣ ሁሉንም ነገር ያሟላ ሙሉ ለሙሉ ያለቀ አፓርትመንት ነው። Like ውሃ፣ መብራት፣ በተጨማሪ ደግሞ የተወሰኑ ሰዎችም ገብተንበት ያየንበት ሁኔታ አለና ኮሪደሮች ላይ consider አድርገህ ከሆነ ሰዎች ገብተዋል፣ እየኖሩበት ያለ ነው። ስለዚህ like ህይወት ያለው ህንፃ ነው። አንድ ሰው ልኖር ብሎ ሲያስብ ውሃ አለ፣ መብራት አለ፣ ሊፍቶቹ አገልግሎት እየሰጡ ነው። ስለዚህ ቤቶቹም አልቀው በዚህ ደረጃ ተዘጋጅተው እየጠበቁ ነው። ቀጥታ ተረክቦ መኖር የሚችልባቸው ready የሆኑ ቤቶች ናቸው ማለት ነው።
በጣም ጥሩ። ሌላኛው ነገር እንግዲህ ስለ ቤት ስናነሳ ያከፋፈል ሁኔታ የተለያየ አማራጭ ይኖረዋል እና እሱን ጠቅሰህ በካሬ ከባለ አንድ ጀምሮ እስከ መጨረሻ ያለውን የካሬ መጠኑን ዋጋውን፣ የካሬ መጠኑን ዋጋውን ከናከፋፈሉ ብትነግረን።
እንግዲህ እነዚህን ቤቶች በዚህ ደረጃ አዘጋጅተን ለሽያጭ አቅርበናል ስንልም በምን አይነት መልኩ ነው ሽያጮችን እያከናወን ያለ ነው፣ የዋጋ ሁኔታቸው፣ የክፍያ ስርዓታቸው የሚለውን ነገር ስናይ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤቶች ባለ አንድ መኝታ 97 ካሬ ጀምሮ እስከ 120 ካሬ ካሬ አማራጮች አሉ።
ባለ ሁለት መኝታ ደግሞ ከ137 ካሬ ጀምሮ እስከ 172 ካሬ የካሬ አማራጮች አሉን። ተጨማሪ ባለ ሶስት መኝታ የምንላቸው ደግሞ ከ188 ካሬ እስከ 226 ካሬ ስፋት ያላቸው የካሬ አማራጮች አሉን ማለት ነው። በዋጋ ደረጃ ስናቀርብ ሁለት አይነት category ሰጠናቸዋል። ባለ አንድና ባለ ሁለት መኝታ ቤት የሆኑትን በካሬ ዋጋ በ112 ሺህ ብር ነው እየሸጥን ያለ ነው። ባለ ሶስት መኝታ ቤቶችን ደግሞ ከዛኛው በተለየ 5 ሺህ ብር ቅናሽ ተደርጎ በ107 ሺህ ብር ማለት ነው ባለ ሶስት መኝታ ቤቶችን እየሸጥን ያለ ነው። ከዛ ውጭ የክፍያ ስርዓታቸው ተመሳሳይ ነው። Fixed በሆነ ዋጋ ነው እየተዋዋልን ያለ ነው። በአንድ ዓመት ጊዜ እንዲከፍሉት አድርገን ነው breakdown አድርገን ያስቀመጥነው። ከ20% ቅድመ ክፍያ ጀምሮ ቤቱን ይረከባሉ። እንዳየው ready የሆነ ነው። ስለዚህ ቀሪ 80%ቱን ቤታቸው ውስጥ ነው በአንድ ዓመት ጊዜ በአራት ዙር የክፍያ ሂደት የሚከፍሉን ይሆናል ማለት ነው። በዛ መልኩ ነው ያዘጋጀነው።
በጣም ጥሩ፣ በጣም ጥሩ። ምናልባት በጣም ግልጽ እንዲሆንልን ያው በካሬ ያለውን ዋጋ ነግረህናል። Even ባለ አንድ መኝታ፣ ባለ ሁለት መኝታ ያላቸውን የካሬ አማራጮችን ነግረህናል። ይህንን ተከትለው እንግዲህ ቤተሰቦቻችን ምናልባት ቤት የመግዛት ፍላጎቱ ካላቸው የሚፈልጉትን የካሬ መጠን ካላቸው የቤተሰብ ሁኔታም ሆነ በተለያየ condition መወሰን ይችላሉ። ነገር ግን ዝቅተኛ የተባለውን ለምሳሌ ባለ አንድ መኝታ ዝቅተኛ ካሬ የተባለው ቅድመ ክፍያው ስንት ነው? ጠቅላላ ክፍያው ስንት ነው?
መነሻቸውን ስናይ ላይ ካሁን እንግዲህ ባለ አንድ መኝታ ትንሹ የምንለው 97 ካሬ ሜትር ስፋት ያለው ነው። ይህንን ቤት አጠቃላይ ዋጋው የሚያወጣው 10 ሚሊዮን 864 ሺህ ብር ነው። የዚህ 20% ቅድመ ክፍያ ነው የምንቀበል እያልኩህ ነው። 20% ቅድመ ክፍያው ማለት 2 ሚሊዮን 172 ሺህ ብር ነው የሚከፍለው ደንበኛው። ስለዚህ ቀሪ 8 ሚሊዮን አካባቢ የሚሆነውን like ቤት ውስጥ ሆኖ የሚከፍለን ነው የሚሆነው ማለት ነው። ባለ ሁለት መኝታውንም ትንሹን ብለን ስናይ 137 ካሬ ነው። አጠቃላይ ዋጋው የሚሆነው ደግሞ 15 ሚሊዮን 420 ሺህ ብር አካባቢ ነው። የዚህ ቅድመ ክፍያው ተመሳሳይ 20% ነው የሚሆነው። ስለዚህ ወደ 3 ሚሊዮን ብር የሚሆነውን አሁን ላይ ይከፍልናል። ቀሪ ወደ 12 ሚሊዮን የሚሆነውን ደግሞ ቤት ውስጥ ነው የሚከፍለው ይሆናል ማለት ነው። ከዛ በተጨማሪ maximum የሚለውን ደግሞ ከባለ ሶስት መኝታው ልንገርህ። ባለ ሶስት መኝታ ቤቶች ከ188 እስከ 226 ናቸው ብያለሁ። ትልቁ ምንለው 226 ነው። የ226 አጠቃላይ ዋጋ 24 ሚሊዮን ብር ነው። ነገር ግን ባለ ሶስት መኝታ ከ20 ሚሊዮን ጀምሮ ማግኘት ይችላሉ። 20፣ 21፣ 22 እስከ 24 ማለት ነው። ስለዚህ 24 ሚሊዮን ብር ነው የሚሆነው ያለንበት ቤትም ያ ዋጋ ያለው ቤት ስለሆነ ማለት ነው። የእሱ advance payment የሚሆነው ወደ 4 ሚሊዮን 800 ሺህ ብር 20% ቅድመ ክፍያው ይሆናል። ቀሪ ክፍያው ደግሞ እንግዲህ ወደ 19 ሚሊዮን ብር የሚሆነው ማለት ነው በአንድ ዓመት ጊዜ በአራት ዙር የክፍያ ሂደት የሚከፈል ይሆናል ማለት ነው።
በጣም ጥሩ። የካርታው ጉዳይ እንዴት ነው? አልቆለታል ካርታው?
በጣም ጥሩ ጥያቄ። እዚህ ላይ ስንመጣ እኛ እንደ company ቅድም ያልኩ ነበር በራሳችን አቅም ነው የገነባነው። አዲስ እንደመሆናችንን መጠን ደግሞ like figure የሚሆነንን ማሳያ የሚሆነንን site ነው ይዘን የቀረብነው። በራሳችን አቅም መገንባታችን ብቻም ሳይሆን ደግሞ ሙሉ document ኦችን አሟልተን ነው ለሽያጭ ያቀረብነው። ስለዚህ የተናጠል ካርታ፣ እነዚህ digital legal የሚባሉ document ኦች የተሟሉለት ነው። እነዚህን ቤቶች አሁን የነገርኩህ የክፍያ ስርዓት ድርጅቱ ያስቀመጠው like በድርጅቱ እሳቤ መተክ ስትገዛ የሚደረግልህ የክፍያ ስርዓት የክፍያ modality ነው። ነገር ግን በባንክ ልግዛ የሚሉ ደንበኞች ይኖራሉ። አንዳንዴ document ኦቹ የተሟሉ ናቸው ወይ ብለው የሚጠይቁን ደንበኞች አሉ። እነዛ ነገሮች በእኛ በኩል ready ዝግጁ የሆኑ ናቸው። ስለዚህ አንድ ደንበኛ የእኛን ቤቶች መግዛት በባንክም ሆነ ፍላጎት ካለውና ባንኩን ይዞ የሚመጣ ከሆነ ክፍት ነው ማለት ነው አሰራራችን። ከዛ በተጨማሪ ደግሞ ምናልባት እዚሁ ጋር አያይዤ የምነግርህ የዲያስፖራ community አሁን ላይ ምናልባት በሁሉም ባንኮች በዚህ አንድ ወር 2 ወር በፊት አካባቢ የወጣ መረጃ አለ። ያ መረጃ ምንድን ነው? 30/70 package remittance ከሚልኩት ገንዘብ ጋር በተያያዘ የሚደረግላቸው የ70% ብድር ነው። እሱንም ተጠቃሚ ሆነው መግዛት የሚፈልጉ ደንበኞች የዲያስፖራውን community ማለት ነው። እኛ ከ Cooperative Bank of Oromia ጋር እንሰራለን። Like 30%ቱን በ foreign currency contribute ያደርጋሉ ለባንኩ፣ 70% ብድር offer ይደረግላቸዋል። ስለዚህ በዛ መልኩም ቤቶቹን መግዛት ይችላሉ። ምክንያቱም ቤቶቹ የሚያስፈልጋቸውን ሙሉ document አሟልተው እናንተ እነሱን ደንበኞቻችን እየጠበቁ ያሉ ስለሆኑ ማለት ነው።
Okay፣ በጣም ጥሩ። ለበለጠ መረጃ ሰፋ ላለ ማብራሪያም ጭምር address ብትሰጡን፣ ስልክ ቁጥር ብናገኝ።
ሙሉ መረጃዎችን ለማግኘት የተለያዩ ጥያቄዎችም ሀሳቦችም ካላችሁ ለመወያየትም ከፈለጉ ስልክ ቁጥራችን እናስቀምጣለን። ስለዚህ በተቀመጠው ስልክ ቁጥር ደውለው contact ማድረግ ይችላሉ ማለት ነው። ዋትሳፕም፣ ቴሌግራም፣ ሁሉንም የ social media platform ኦች እኛ እንጠቀማለን። በዛ contact አድርገው ሙሉ መረጃውን ባሉበት ነው ማግኘት ይችላሉ ማለት ነው።
በጣም ጥሩ። እሺ፣ እናመሰግናለን።
Thank you ስለመጣ መልካም ጊዜ።
እሺ፣ thank you፣ በጣም ነው የምናመሰግነው።
እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን፣ ባያችሁት መልኩ ሰሚት 72 ተገኝተን ጎልደን ፓላስ ገንብቶ አጠናቆ በሽያጭ ላይ ያዋለውን ቤት ቃኝተናል። ይህንን ቤት ባያችሁት መልኩ ባለ 3፣ ባለ 1፣ ባለ 2 በተለያየ የካሬ አማራጭ አዘጋጅቶላችኋል ማለት ነው። እናንተ ፍላጎታችሁ ከሆነ፣ ዝግጁ ከሆናችሁ፣ በዚህ ሰዓት ቤት ለመግዛት እያቀዳችሁ ከሆነ ካርታው ያለቀለት፣ ቁልፉ ዝግጁ የሆነ የተጠናቀቀ ቤት ነው እንግዲህ ዛሬ ወደ እናንተ ያደረስነው። ይህንን ፕሮግራሙን ወደ እናንተ ስናደርስ እንግዲህ እናንተ በጠየቃችሁን መሰረት ነው። ያ ማለት ገና በግንባታ ላይ ያለ ወይ ደግሞ ግንባታ ያልተጀመረለት ቤቶችን እያሳያችሁን ነው። እስኪ ያለቀለት ቤት አሳዩን እያላችሁን ስለነበረ ይህንን ቤት ወደ እናንተ ልናደርስ ችለናል። እንግዲህ በተጠቀሰው መስፈርት መሰረት በብድርም ለመግዛት ለምታስቡ በራሳችሁ የዝግጅት ሁኔታ ቤቱን መግዛት ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃልለን አብራችሁን ስለቆያችሁ በድጋሚ እያመሰገንን፣ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የትርታ ሪቪው subscribe ማድረግ በብዙ ማትረፍ ነውና አብራችሁን እንድትሆኑ እንድትቀላቀሉን እያበረታታን አብራችሁን ስለቆያችሁ በድጋሚ እናመሰግናለን።